ለእናንተ ይሁን የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። አረ ወይኔ ሳውዲ አረቢያ ምን ይሻላል? አረ እግዚአብሔር በእውነት ነው የምላችሁ። አሁን ሁሉም ሰው በየሃይማኖቱ እንግዲህ ወደ ፈጣሪያችን መጸለይ አለብን፣ መጮህ አለብን። በጣም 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 ይገርማል። በጣም ብዙ ሰው በተስፋና ብዙ ሰው እነዚህ ወገኖቻችን ከዚህ ጭንቅ ይወጣሉ ብለን ስናስብ local ቡድን ነው፣ local ቡድን ነው ያሉት። እግዚአብሔር ይገለብጣቸው። በቃ ነገሩ እነሱ አይደለም፣ በስንት መከራ ነው አሉ። እነሱም ባህር ሌላ ሀገር በኩል አቋርጦ ሀገር ገብተው እዛ ሀገር ሳውዲ ገቡ አሉ። ከገቡ በኋላ ደግሞ እዛ እንደተጠበቀው ሳይሆን ተቃራኒ ሆኖ ተገኝቷል። እና ያሉ ልጆቹ እዚህ ጋር በጣም እየተጨናነቁ ነው ያለው። እኛን ደግሞ እንዳትሰኔ ትላንት ራሱ ብያለሁ፣ ይሄ ውሸት ነው። መንግስት ምንድን ነው የኢትዮጵያ መንግስት የሆነ ቁማር የሚጫወተው ነገር አለ፣ ያልታወቀ ነገር ማለት ነው። እውነቴ ነው የምላችሁ። አሁን ፖለቲከኞቹ ልጆቹን እዛው እስር ቤት ባሉበት ቦታ ላይ ሆኖ እነሱም ምን እየሰሩ እንዳለ ከዚህ በፊት ተናገሩ። አሁንም ቢሆንም በፖለቲከኞች ምክንያት በእስር ቤት እንደሚሰቃዩ ነው የምናገሩት ማለት ነው። ስለዚህ መልስ ከፈጣሪ ነው እንጂ ሰው ሁሉ ኢትዮጵያ ውስጥ ህዝብ ብዙ ሚዲያ የሚጠቀሙ ሰዎች የአቅማቸው ሁሉ የአቅማውን አድርጎታል። አሁንን ደግሞ ወደ እግዚአብሔር ነው መጮህ ያለብን። እኛም መንግስትም የለንም የሚረዳም የለንም። እዚህ ስደት ላይ ከእግዚአብሔር ውጪ ማንም የለም። ሲጀመር እኮ ኢትዮጵያ መንግስት እኮ እንዲህ ያደርጋል ማለት ነው። በነገራችን ላይ አረብ ሀገር ያለን ሰዎች የሌላ ቦታ ባላቅም እኔ ያለሁበት ሀገርን ጭምር ሳስበው ምንም ነገር መብት የለም ለኢትዮጵያ መንግስት ባሉበት ቦታ ሁሉ በቃ ምክንያቱም እንዲህ አደርጋለሁ ዜጋዬ እንዲህ ይሁን ብሎ አፍ ሞልቶ እኔ ያለው የሚል አንድ ጊዜ አንድ እኔ እዚህ ሀገር እስከመኖር ይሄን ያህል ዓመት ስኖር አንድ ቀን ከኢትዮጵያ መንግስት እንዲህ ተብሏል፣ እንደዚህ አይነት የተቆራቃሪ መንግስት አግኝተናል ብለን ተደስተን አናውቅም። ሰው ስደት ላይ ሆኖ ለሀገራቸው ይጮሃል፣ ለሀገር ያለቅሳል። በፖለቲከኞች ምክንያት በደስታ ጊዜ፣ በሀዘን ጊዜ ሁሉ ዝም ብለን ባለንበት ቦታ ነው የምንጮኸው እንጂ ከኢትዮጵያ ለስደተኞች ከኢትዮጵያ መንግስት የተደረገ ነገር ምንም ነገር የለም፣ ወደ ስደት ከማገፋፋት ውጭ ማለት ነው። ስለዚህ ከዚህ በፊት የተናገረው እኛ በቀጥታ ብናስገባቸውም በህጋዊ መንገድ ትተው እነሱ ብራችን ጨብጭፎ በባህር በተለያየ ጫካ አቋርጦ ተመልሶ ስለሚገቡ ይቀጡ፣ እነሱን አይቶ ሌሎቹም እንዲቀጣ ነው የተብሏል። ይሄን ያህል ጊዜ ተቀጥቷሉ። የሞተው ሞቷል፣ የታመመው ታሟል። አሁንም ደግሞ እዛ የቀሩት ምን አይነት ሰዎች ከአሁኑ በኋላ ሀገራቸው ይግቡ ቢባል ምን አይነት ሰዎች ስንት ሰዎች እንደሚገቡ እንግዲህ አስቡት። እና ቢያስገቡም የሚጥም ነገር የለም፣ ባያስገቡንም ጥቅም ነገር የለም። ይሄን ሁሉ የሚያደርገው የሀገራቸው መንግስት ነው፣ እጅ ነው ያለው። አሁን ሁሉም ኢትዮጵያ ሕዝብ ማድረግ ያለበት መማፀን ያለበት ሳውዲ አረቢያ ይባካችሁ ብለው ብለምኑ እንደ ኢትዮጵያ ጫካኝ አይደለም። የሰው ሀገር በተለይ አረብ ሀገር ሰዎች ቅን ናቸው። ስለዚህ ብንጮህ ሁላችንን ለሳውዲ አረቢያ መንግስት እባክህ ፍታልን፣ እባክህ የራሳችሁ ችግር በራሳችሁ ፍቱ፣ ከመንግስትና ከኢትዮጵያ መንግስትና ከሳውዲ መንግስት ጋር ደግሞ ችግር አለ እየተባለ ነው። በእነሱ ሁለቱ ችግር እኛ እስከ መቼ ነው? በኢትዮጵያ ውስጥ በዶክተር አብይና በደብረ ጽዮን ምክንያት ሀገራችን ሞት እየተጨፈጨፈ ነው። እንደገና ደግሞ ሳውዲ አረቢያ መንግስትና ዶክተር አብይ ጸብ ናቸው። በዛ ምክንያት እስር ቤት ውስጥም በራሳቸው ችግሩ ምክንያት ሰራተኞቹን እየቀጡ ነው። እዛ ሀገር እየለፉ ያሉት ለፍቶ የሚኖሩ ሰዎችን እየቀጡ ነው ማለት ነው።
እና ስለዚህ አሁን እኛም መብቴ ምንድን ነው? የራሳቸው ችግር የራሳቸው ፍቱ። እኛን ሀገር እነዚህ ወገኖቹ እንዳታስሩ፣ የታሰሩትን ፈታችሁ ባካችሁ ልቀቁ ማለት ነው። አሁን ልጆቹ እርግጠኛ ባልሆነ ወሬ ከዛ እየተሰማ ያለው ምንድን ነው እያለ ያለው ልጁ ይሄ ጀማል የሚል ልጅ ነው። Information ኑ ከሱ ነው የሰማሁት። እና ምንድን ነው እነሱ አሁን እያሉ ያሉት ነው አለ እሱ በግምት በአባይ ምክንያትም ሆነ በተለያየ ፖለቲከኞች ምክንያት ነው ነው የምለው። ያው ግምት ነው ያለው። ባይሆን ኖሮ አሁን እነዚህ እንግዶች በስንት መከራ እሱንም ኢትዮጵያ ሳውዲ አትገባም ተብሎ እነዚህ ልኡካን ቡድኖች በስንት መከራ ነው አሉ ቤት ሀገሩ ከየት በኩል ነው እንጂ አቋርጦ ዋሽቶ ሳውዲ አረቢያ ድሮስ ዋሽቶ ሲገባ ድሮ መንግስት መልስ ሊሰጣቸው ነው። ህገ ወጥ እኮ ነው የሄዱት፣ ህገ ወጥ። ከዛም ሄዶም መንግስት የሳውዲ መንግስት መልስ ያልሰጣቸው። ስለዚህ አሁንም ወይም ወደ ሳውዲ አረቢያ እባካችሁ ብለን ለነሱ ብንማጽን በምንችለው ያህል ሌላ አማራጭ የለም። በነገራችን ላይ ጠዋት ጠዋት ሮጬ ስለመጣ እንቅልፍ ያልጨረስኩም ለዛ ነው። ጠዋት ነው እና እግዚአብሔር አምላክ ሰላሙን ያወርድልን። በጣም ያስፈራል፣ በጣም ያስፈራል፣ በጣም ያስፈራል። እና ለነዚህ አሁንም በጸሎት ብንቆይ ጥሩ ነው። እግዚአብሔር ከነሱ ጋር እንዲሆን ቀን እንደመጣላቸው እስቲ በእውነት ራሳችን ሰብሰብ አድርገን እንጸልይ። እሱ እንደፈለገው እዛ ምንድነው ሰላም ያለበት አካባቢ ማዘዞር እና ሰላም ያለበት አካባቢ መጎብኘት ምንም ለእኛ ትርጉም የለም። ዶክተር አብይ መልካም ስራ እየሰራ እየመሰለ በጣም የሆነ ነገር እንትን ምን እያደረገ እንደሆነ እንጃ፣ እኔ እንጃ። በቃ በጣም አሁን ውስጥ በእውነት እንትን የሆነ ነው ያለው እና በጣም ስራው አሰራሩ በጣም እየገረመኝ ነው። ምክንያቱም መንግስት እስከሆነ ድረስ የሆነ ኃላፊነት የሚሰማ ስራ ቤት ለማን ነው የሚሰራው? ምንም ነገር ሰላም ስኖር፣ ሀገር ሰላም ስኖር፣ ሰው እርስ በራሳችን ፍቅር ስኖር ነው። አሁን ጦርነቱ ሀገርን እየበጠበጠ ነው። ደብረ ጽዮን ኢትዮጵያ ሕዝብ ይላል፣ እሱ ደግሞ ኢትዮጵያ ሕዝብ ይላል። ሁለታቸው የታሰረ ምስጢር በውስጣቸው ተይዞ ያ ምስጢሩን ሳይፈታ ህዝቡን እያጫረሰ፣ ስደት ያለው በስደት ቦታ ላይ እያለቀ፣ ሀገር ቤት ያለው በሀገሩ እያለቀ፣ እዚህ ጋር ደግሞ ሰላም አለ። ምንም ሰላም የሚባል ነገር የለም። ምንም ሰላም ደግሞ የፈለገ ነገር እሱ የራሱ ምን እንደሆነ እንዳያስበው ለማሳካት ምንም የራሱ ስለ ቤቱ ካልሆነ በስተቀር ስለ ኢትዮጵያ ሕዝብ ተብሎ ዝም ብሎ እንትን የሚል ነገር የለም። ስለዚህ ሰው ቆም ብለን ማሰብ ያስፈልገናል። እና የባካችሁ በጸሎታችሁ አትርሷቸው። አሁንም እንጸልላቸው። እግዚአብሔር ሳውዲ አረቢያ አንድ ጊዜ እንኳን እግዚአብሔር ዘንበል ብሎ ለእነዚህ ምስኪን ወገኖች በእነሱ ቤተሰብ እንዴት ነው የሚኖሩት? እኔ እንጃ። አይ ፈጣሪ፣ አይ ፈጣሪ አምላክ። ስለዚህ ለእነሱ እንጸልላቸው። እነሱ ታገዱ ማለት እኮ ነው። አሁን በዶክተር አብይና በሳውዲ አረቢያ መንግስት ምክንያት እስር ቤት ልጆቹ ታግዶ ታፍኖ ነው ያሉት። በቃ ባልታወቀ ምክንያት ለምን አገዷቸው? ሳውዲ አረቢያ መንግስት ለምን አገደ? ባልታወቀ ምክንያት ለምን አገደ? ያገደበት ምክንያት ዶክተር አብይ ላይ ችግር ካለ መናገር ነበረበት። በተለያየ ዜና ላይ መናገር ነበረበት። እንደዚህ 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 አይነት ችግር አለ፣ ስለዚህ እስረኞችን ማገድ አለብኝ፣ የሚሰሩትን እያስኩ ማገድ አለብኝ ብሎ ማሳወቅ ነበረበት። ይሄ ካልሆነ በምን እናውቃለን? ኢትዮጵያ ውስጥም ቢሆንም አሁን በተለያየ አሁን አፋር ላይ ጦርነት ነው፣ ሰሜን ሸዋ ጦርነት ነው ይባላል። ይሄ ሁሉ ምንድን ነው? ከየት የመጣ ነው? ደብረ ጽዮንና ዶክተር አብይ የሆነ ችግር የራሳቸው አለባቸው። ስለዚህ ኢትዮጵያ ሕዝብ እያሉ እያወሩ ኢትዮጵያ ሕዝብ እያጋድላሉ፣ እያጫረሱ ነው። በራሳቸው እነሱ የሚተዋወቁበት ምስጢር ስላለ ማለት ነው። ምክንያቱም 27 ዓመት ሙሉ አብሮ ነው የኖሩት፣ ያውቁታል፣ እርስ በራስ ይተዋወቃሉ። ስለዛ ነው። ስለዚህ የራሳቸው እልህ ተብለው ሰውን እያጫረሱ ነው ያሉት። እና ምን ማድረግ አለብን? እባካችሁ በየቦታው ጸልዩ፣ ጩሁ፣ ወደ ሳውዲ አረቢያ እንለምናቸው ማለት ነው። በቃ በእውነት እነሱን መለመን ነው በቃ ለእናታቸው ለአባታቸው። እነዚህን እዛ ውስጥ እየታፈኑ ያሉት ህጻናቶች ናቸው። ለቤተሰቦቻቸው ከዛ ቦታ እናንተ ልጅ አላችሁ ለልጆች ብላችሁ ልቀቋቸው ብለን ለሳውዲ አረቢያ መንግስት ብንጮህ ይሻላል። ይህንን ይመስላል። እግዚአብሔር ሰላም መልካም መልካም ወሬ ያሰማን። በጣም ያስፈራል፣ ያስፈራል፣ ያስፈራል። በጣም ነው ያዘንኩት። የመጨረሻ ነው ዛሬ በጣም በእውነት ልጁ ከዛ ቦታ ሆኖ ሲቀርጾ ይሄን ቪዲዮ ሲሰርቶ ሲለቅ በጣም አልቅሼ ለኔ በቃ በጣም ነው ያለቀስኩት። በጣም ነው ልቤ ቆሰለ። በጣም አሳዘነኝ። በጣም ማለት ነው እኛ የጠበቀ ነው ይሄንን አይደለም። እና እግዚአብሔር ይርዳቸው። መልካም ቀን ይሁንላችሁ። አትጥፉ፣ አትጥፉ፣ አትጥፉ። ገባ ገባ ብሉ። ቪዲዮችን እዩት፣ comment ም አድርጉኝ፣ አስተያየት ጻፉ፣ like ም ስጡ እና እንተጋገስ፣ እንመካከር። ቪዲዮ ልቀቁ። እኔ የእናንተ ቪዲዮ አለው እናንተን ደግሞ የኔን እዩ ማለት ነው። እና መልካም ቀን ይሁንላችሁ። ወዳችኋለሁኝ። ሰላማችሁ ይብዛ በያላችሁበት ቦታ ሁሉ። ለሀገራችን ሰላም፣